ሰላም የዚህ ቻናል ተከታታዮች፣ ዛሬ ስለ አንድ ሰው ልናጫውታችሁ ነው። እንኳን ተወለድክ እያልን ታሪኩን ጀመርን። የተወለደው ባህር ዳር ከተማ ሲሆን አብዛኛው የህይወት ትዝታው የከተመው ግን ከአባትና እናቱ ሀገር ደጀን ነው። የፖስታ ቤት ስራ አስኪያጅ የነበሩት አባቱ የስራ ዝውውር ምክንያት ከአንደኛ እስከ አምስተኛ ክፍል ያለውን ጊዜውን ባህር ዳር፣ ደብረ ማርቆስ፣ ዴላ፣ ወሎ ጠቅላይ ግዛት፣ አዲስ አበባ በመዘዋወር ተምሯል። በአባቱ ጤና እክል ምክንያት ቤተሰቡ ወደ ደጀን ተመልሶ ትምህርቱን እዛው ቢቀጥልም በስካውት፣ የቲያትር፣ የሙዚቃ ክለቦች በመሳተፍ የነፍሱ ጥሪ የሆነውን የሙዚቃ ችሎታውን የተረዳበት ወቅትም ነበር። በወቅቱ የተለያዩ ከተሞች በመዘዋወር የሙዚቃ ስራዎችን ከሚያቀርቡ ባንዶች ጋር ከቤተሰቡ በመደበቅ የክረምት 2 ወራትን አብሮ ያሳልፍ ነበር። የቤተ ክርስቲያን ሰዎች የነበሩት ወላጆቹ በተለይም አባቱ ይህንን በመቃወም በእግር ብረት እስከ ማሰር ቢደርሱም ሙዚቃ በቤቷ ልታነግሰው ወዳለችና በቀጣይ ክረምቶች በተመሳሳይ ሙዚቃ ስራ ያሳልፍ ነበር። በአንድ ወቅት በጎጃም ሰባቱም አውራጃዎች መካከል በዘመናዊና ባህላዊ ሙዚቃ ውድድር ሲደረግ በዘመናዊ ሙዚቃ አንደኛ በመውጣቱ በደብረ ማርቆስ high school ውስጥ የነበረው የብሉ ናይል ኦርኬስትራ ይህንን በማየት ቀጥሮት ከባንዱ ገቢ 18% እየተከፈለው ከደጀን ደብረ ማርቆስ እየተመላለሰ የጥላሁን ገሰሰ ሙዚቃ ያቀርብ ነበር። ዝነኛው ኤፍሬም ታምሩ የሚለው ስያሜም ከዛን ወቅት ጀምሮ ያገኘው ይመስለኛል። በህይወቱ ትልቅ ቦታ እንዳለው የሚመሰክሩለት ድምፃዊ አያሌው መስፍን ጋር ለመስራት ባገኘው አጋጣሚ ወደ አዲስ አበባ መጥቶ ዛምቤዚክ የተባለ ምሽት ክለብ ስራ ጀመረ። በታዋቂው የኦሮምኛ ሙዚቃ ድምፃዊ አሊ ቢራ ፈታኝነት በቀን 3 ብር ደሞዝ የተጀመረው የስራ ህይወቱ ቬነስ ክለብ፣ ሆቴል ዲ አፍሪክ፣ ራስ ሆቴል፣ ጊዮን ሆቴል እና ሂልተን ሆቴል በመጫወት ቀጥሏል። ገና ልጅ ነኝ ጋሜ የመጀመሪያ አልበሙ ሲሆን ከታዋቂዎቹ የግጥምና ዜማ ደራሲዎች ይልማ ገብረአብና ዶክተር አበበ መለሰ ጋር የሰራው ነይልኝ ከህዝብ ጋር የተዋወቀበት የምንጊዜም ልዩ ስራው ነው። ለአድናቂዎቹ ባበረከታቸው 12 አልበሞች ፍቅር፣ ትዝታ፣ ሀገር፣ ናፍቆት፣ መለያየት፣ ይቅርታ በማራኪ ጥበብ በድምፁ ተዘክረዋል። አድናቂዎቹ የድምፃዊ ስራዎች የፍቅር ህይወታቸው አጋፋሪ፣ የትዝታ መሰላል፣ የሀዘን ማስረሻ እንደሆነላቸው በተለያዩ አጋጣሚዎች ይመሰክራሉ። የቅርብ ጓደኞቹና የስራ ባልደረባዎቹ ስለ ግል ባህሪው ሲያወሱ ተጫዋች፣ ቀልደኛና ተግባቢ ነው ይላሉ። የእረፍት ጊዜውን አትሌቲክስ፣ እግር ኳስ በመመልከት፣ ሙዚቃ በማዳመጥና መጽሐፍትን በማንበብ እንደሚያሳልፍ ከዓመታት በፊት በሰይፉ ፋንታሁን የመዝናኛ ዝግጅት ላይ ቀርቦ ገልጿል። እነሆ ይህ ዛሬ የልባችን ንጉስ፣ የታሪካችን የፍቅራችን አካል የሆነው ድምፃዊ ኤፍሬም ታምሩ ከአባቱ አቶ ታምሩ አማረ እና ከእናቱ ወይዘሮ እታገኝ ብዙነህ የተወለደበት ቀን ነውና እንኳን ተወለድክልን ኤፊ፣ ዘመን በፍቅር በጤና በሞገስ የተሞላ እንዲሆን እንመኛለን። ስለሰጠህን የማይጠገቡ ዘመን ተሻጋሪ ስራዎች እናመሰግናለን እንለዋለን።